ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የአገር ውስጥና የባህር ማዶ ስፖርታዊ መረጃዎች ይዘን ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብራችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው በቶኪዮ እየተካሄደ የሚገኘው 20ኛውን የዓለም አትሌቲክስ ሻምፒዮናል። በዚህ ሻምፒዮና ላይ ኢትዮጵያን ጨምሮ 200 ገደማ ሀገራት የተውጣጡ ከ2000 በላይ አትሌቶች የተሳተፉ ይገኛሉ። ውድድሩ ቅዳሜ ዕለት ከትናንት በስቲያ መጀመሩ ይታወቃል። የኢትዮጵያን አትሌቶች የተሳተፉባቸው ሶስት የፍጻሜ ውድድሮች ቅዳሜና እሁድ ተደርጓል ማለት። ትናንት ከተደረጉ ውድድሮች መካከል በ10,000 ሜትር ወንዶች በፍጻሜ ውድድር አትሌት ዮሚፍ ቀጀልቻ ሁለተኛ ደረጃን ይዞ አጠናቋል። እስከ መጨረሻው ሰዓት ቢፋለም ወርቁን ለማግኘት በፈረንሳይ አትሌት ተቀድሞ ሁለተኛ ደረጃን ይዞ አጠናቋል ማለት ነው። ሌላኛው ትላንትና የተደረገው እኩለ ሌሊት ላይ እሁድ ለሰኞ አጥቢያ የተደረገው የወንዶች ማራቶን ውድድር ነበረ። በዚህ ውድድር ላይ ኢትዮጵያውያን አትሌቶች ሁሉም ተሳታፊዎች ውድድሩን አቋርጠው ወጥተዋል። አትሌት ታደሰ ታከለ፣ ደሬሳ ገለታና ተስፋዬ ድሪባ ውድድሩን አቋርጧል ማለት ነው። በዚህ ውድድር ታንዛኒያው አልፎንሶ ሲምቦ 2 ሰዓት ከ9 ደቂቃ ከ48 ሴኮንድ አንደኛ ወጥቷል። አማኒ ጴጥሮስ 2 ሰዓት ከጀርመናዊ አትሌት ነው። ይሄም በትውልድ ኤርትራዊ ነው። ይሄ አትሌት 2 ሰዓት ከ09 ደቂቃ ከ48 ሲሆን በተመሳሳይ ሰዓት ቢሆንም በ photo finishing ቴክኖሎጂ ተለይተው ሲምቡ አሸናፊ መሆን ችሏል። ሲምቡ እንግዲህ ለታንዛኒያ በዓለም አትሌቲክስ ሻምፒዮና ለመጀመሪያ ጊዜ ወርቅ ሜዳሊያ ያመጣ አትሌት ሆኗል። በዚህም ታንዛኒያ አዲስ ታሪክ እንድታገኝ አስችሏታል ማለት ነው። ሌላኛው ኢትዮጵያ የተሳተፈችበት ውድድር ቅዳሜ የተደረገው በውድድሩ መክፈቻ ቀን የተደረገው የ10,000 ሜትር ሴቶች የፍጻሜ ውድድር ነው። በዚህ የፍጻሜ ውድድር ላይ እንግዲህ አትሌት ጉዳፍ ጸጋይ ሶስተኛ ደረጃ ይዛ በማጠናቀቅ ለኢትዮጵያ የነሐስ ሜዳሊያ አስገኝታለች ማለት ነው። አትሌት ጉዳፍ ጸጋይ እንደ አውሮፓውያን አቆጣጠር በ2023 በተካሄደው በቡዳፔስት በተካሄደው 19ኛው የዓለም አትሌቲክስ ሻምፒዮና በርቀቱ አሸናፊ ነበረች። በቀጥታ ተሳትፎ ነበረ በዚህ ውድድር ላይ የተሳተፈችው። ይሁንና ያንን ክብሯን ማስጠበቅ አልቻለችም። ሶስተኛ ደረጃን ይዛ አጠናቃለች። ኬንያዊቷ አትሌት ቢትሪስ ቼቤት እንግዲህ የወርቅ ሜዳሊያ አግኝታለች ማለት ነው። ሌላኛው በሴቶች ማራቶን በተደረገ ውድድርም እንደዚሁ አትሌት ትዕግስት አሰፋ ሁለተኛ ደረጃን በመያዝ የብር ሜዳሊያ አግኝታለች። ፔሬዝ ጄፕቺርቺር ከኬንያ አሸንፋለች ማለት ነው። በመጨረሻዎቹ 200 ሜትር ፔሬዝ ጄፕቺርቺር ፍጥነቷን በመጨመር እንግዲህ አትሌት ትዕግስት አሰፋን አሸንፋለች ማለት ነው። አትሌት ትዕግስት አሰፋ እንግዲህ በዓለም ሻምፒዮና በኦሎምፒክ የመጀመሪያ ወርቅ የማግኘት ህልሟ አልተሳካም። እንግዲህ ባለፈውም በፓሪስ ኦሎምፒክ ላይ በሴቶች ማራቶን በሲፋን ሀሰን ተቀድማ የብር ሜዳሊያ ማግኘቷ ይታወሳል። ዘንድሮም እንግዲህ በዓለም አትሌቲክስ ሻምፒዮና አሁንም ሁለተኛ ደረጃን ይዛ አጠናቃለች ማለት ነው። እንግዲህ አጠቃላይ ኢትዮጵያ እስካሁን ባለው ሻምፒዮና ሁለት የብርና አንድ የናስ ሜዳሊያ አግኝታለች ማለት ነው። እንግዲህ እስካሁን ድረስ ወርቅ አልተገኘም። ዛሬው ዕለት ይሄ ውድድር ሲቀጥል የወንዶች የ3000 ሜትር መሰናክል ውድድር ይከናወናል። በዚህ ውድድር ላይ እንግዲህ አትሌት ለሜቻ ግርማ፣ ጌትነት ዋለና ሳሙኤል ፍሬው ይሳተፋሉ። እነዚህ አትሌቶች እንግዲህ ቅዳሜ ዕለት በተደረገው ማጣሪያ በብቃት በማለፍ ነው ለዛሬ ፍጻሜ ውድድር የደረሱት። የፍጻሜ ውድድሩ ከቀኑ 9 ሰዓት ከ55 ደቂቃ በኢትዮጵያ ሰዓት አቆጣጠር የሚከናወን ይሆናል። በተለይም አትሌት ለሜቻ ግርማና የሞሮኮ የ29 ዓመት አትሌት ሶፊያን ኤልባካሊ የሚያደርጉት ፉክክር እንግዲህ ዓለም በጉጉት የሚጠብቀው ነው። አትሌት ለሜቻ ግርማ የርቀቱ የዓለም ክብረ ወሰን ባለቤት ነው። በአንጻሩ ሶፊያን ኤልባካሊ ባለፉት ሁለት የዓለም አትሌቲክስ ሻምፒዮኖች በፓሪስም እንግዲህ በ3000 ሜትር የወርቅ ሜዳሊያ ያገኘ አትሌት ነው። በአንጻሩ አትሌት ለሜቻ ግርማ ከዓለም ክብረ ወሰን ውጪ የወርቅ ሜዳሊያ እስካሁን በትልልቅ ውድድሮች ላይ አግኝቶ አያውቅም። ከዚህ ቀደም በነበረው በሃንጋሪም ውድድር፣ ከዛ በፊት በአሜሪካ ዩጂን፣ በኳታር ዶሃ በነበሩትም ሶስቱም የዓለም አትሌቲክስ ሻምፒዮናዎች ላይ በ3000 ሜትር መሰናክል በሶስቱም የብር ሜዳሊያን ያገኘው። እንግዲህ ከብር ሜዳሊያ ወጥቶ እንግዲህ የወርቅ ሜዳሊያ ያገኛል አያገኝ የሚለው ነገር ዛሬ በጉጉት የሚጠበቅ ይሆናል። በፓሪስ ኦሎምፒክ ላይ ካጋጠሙ አደገኛ ጉዳት እንግዲህ አገግሞ ወደ ውድድር ተመልሷል ማለት ነው። በማጣሪያውም ቅዳሜ ዕለት በነበረው ውድድር ትንሽ በነበረው ግፊያ ወድቆ ነበር። ተመልሶ ይሁንና ሁለተኛ ደረጃ ይዞ ማጣሪያው ማለፉ የሚታወስ ነው። የሚቻለኝን ለፍጻሜው ውድድር አደርጋለሁ። እንግዲህ ብርቱ ተፎካካሪ ከሞሮኮ ቢኖርብኝም እሱን አሸንፌ የወርቅ ሜዳሊያውን ለማግኘት የሚቻለኝን ሁሉ ጥረት አደርጋለሁ ሲል አስተያየቱን ሰጥቷል ማለት ነው። ይሄ ዛሬ የሚጠበቅ የፍጻሜ ውድድር ነው። ነገ እንግዲህ 1500 ሜትር የሴቶች ፍጻሜም ይደረጋል። በዚህ ውድድር ላይ በኢትዮጵያን ወክላ የምትሳተፈው ብቸኛው አትሌት ፍሬወይኒ ኃይሉ ናት ማለት ነው። ነገም ይሄ ፍጻሜ ውድድር የሚደረጋል። በአጠቃላይ አትሌቲክስ ሻምፒዮና እስከ መስከረም 11 ቀን 2017 18 ዓ.ም. እንደሚቆይ እንግዲህ የዓለም አትሌቲክስ መረጃ ያመለክታል ማለት ነው። ይህን ይመስላል እንግዲህ የዓለም አትሌቲክስ አጠቃላይ መረጃዎች። እንግዲህ ኢትዮጵያ በዛሬው ዕለት እንግዲህ ወርቅ የሚጠበቅበት ውድድር ነው ማለት ነው። ለአትሌት ለሜቻ ግርማ መልካም እድል እንመኛለን። ከዓለም አትሌቲክስ ሻምፒዮና መረጃ ወጣ ስንል የምናገኘው የኢትዮጵያ እግር ኳስ ፌዴሬሽን ያዘጋጀው የፓይለት ፕሮጀክት ከ18 ዓመት በታች ውድድር ተካሂዶ ነበረ። ባሳለፍነው ሳምንት መጨረሻ ማጠቃለያ መርሃ ግብር ተከናውኗል። በዚሁም በወላይታ ሶዶና በአርባ ምንጭ ዩኒቨርሲቲ መካከል ጨዋታ ተደርጎ ነበረ። በዚህም እንግዲህ ወላይታ ሶዶና አርባ ምንጭ ዩኒቨርሲቲ በአጠቃላይ አሸናፊ ሆኗል ማለት። በኢትዮጵያ እግር ኳስ ፌዴሬሽንና የካፍ ስራ አስፈጻሚ ኮሚቴ አባል አቶ ኢሳያስ ጅራ ሀሳብ አመንጪነት በ2014 እድሜያቸው ከ15 ዓመት በታች በሆኑ ታዳጊዎች የተጀመረው ስልጠናና ምዘና ዘንድሮ አራተኛ ዓመቱ ላይ ደርሶ በአዲስ አበባ የተለያዩ ሜዳዎች ከነሐሴ 25 ጀምሮ ሲከናወን ቆይቷል። በሴቶች ለፍጻሜ የደረሱት አርባ ምንጭ ዩኒቨርሲቲና ሻራጊላ አዲስ አበባ ስቴዲየም ላይ ተካሂዶ በነበረው ጨዋታ አርባ ምንጭ ዩኒቨርሲቲ 2-1 በማሸነፍ የሴቶች ውድድር አሸናፊ ሆኗል። አድማጭ ተመልካቾቻችን፣ የወንዶች ፍጻሜ ጨዋታ አበበ ቢቂላ ስቴዲየም ላይ ተከናውኖ በወላይታ ሶዶና በሐረር ከተማ መካከል ወላይታ ሶዶ 4-0 ሰፊ የግብ ልዩነት በማሸነፍ የውድድሩ አሸናፊ ሆኗል ማለት ነው። ከጨዋታው መጠናቀቅ በኋላ የፌዴሬሽኑ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የውድድር ዳይሬክተር አቶ ከበደ ወርቁ፣ የውድድር ኮሚቴ አባላት በተገኙበት የሽልማትና የመዝጊያ ስነ ስርዓት ተከናውኗል ማለት ነው። በወንዶች ያለውን ደረጃ አጠቃላይ ደረጃ ስንመለከት ወላይታ ሶዶ አንደኛ ደረጃን ይዞ አጠናቋል። ሐረር ከተማ ሁለተኛ ደረጃን ይዞ አጠናቋል። ሶስተኛ አዲግራት ከተማ ደረጃን ይዞ አጠናቋል ማለት ነው። ስፖርታዊ ጨዋነት አሸናፊ ወላይታ ሶዶ ሆኗል። ኮከብ ተጫዋች ሰላም ሰው ከበደ ከወላይታ ሶዶ ሆኗል። ከፍተኛ ግብ አስቆጣሪ አልማዲ ሙሜር ከቤኒሻንጉልና ሮብሰን መሐመድ ከሐረር ከተማ ሆኗል። ኮከብ አሰልጣኝ አንዴቦ ኡሊሶ ከወላይታ ሶዶ ሆኗል። ኮከብ ግብ ጠባቂ ኤልያስ ፍቃዱ ከወላይታ ሶዶ ሆኗል ማለት ነው። በሴቶች ያለውን መረጃ ስንመለከት አርባ ምንጭ ዩኒቨርሲቲ ማሸነፉን ቅድም ገልጬላችኋለሁ። ሻራጊላ ሁለተኛ ደረጃ ይዞ ሲያጠናቀቅ ሲዳማ ሶስተኛ ደረጃ ይዞ አጠናቋል። ሲዳማ ሶስተኛ ደረጃ ይዞ ከማጠናቀቁ ባለፈ የስፖርታዊ ጨዋነት አሸናፊም ሆኗል። ኮከብ ተጫዋች ሊና ዴማ ከአርባ ምንጭ ዩኒቨርሲቲ፣ ከፍተኛ ግብ አስቆጣሪ ሊና ዴማ ሆኖም ከአርባ ምንጭ ዩኒቨርሲቲ ሆናለች ማለት ነው። ማቴዎስ ማዜ ከአርባ ምንጭ ዩኒቨርሲቲ ኮከብ አሰልጣኝ ሆኖ ተመርጧል ማለት ነው። እንደዚህ አይነት ታዳጊ ፕሮጀክቶች እንግዲህ ከ10 ታዳጊዎችን በማፍራት እግር ኳሱን ለማሳደግ የራሱ አስተዋጽኦ ይኖሯል። እንደ አውሮፓውያን አቆጣጠር በ2009 ኢትዮጵያ አፍሪካ ዋንጫ ለማዘጋጀት ጥያቄ ማቅረቧ ይታወሳል። የዚህ ዝግጅት አካል የሆነ እንግዲህ የታዳጊ ፕሮጀክት Road to 2029 የታዳጊዎች ምልመላ national camping ውድድርም ምልመላ ሂደትም የተከናወነ ይገኛል። የተወሰኑ ተጫዋቾችም ብሔራዊ ቡድኑ ቅርብ ጊዜ ባደረጋቸው የዓለም ዋንጫ ማጣሪያ ጨዋታዎች ላይ ከዋናው ቡድን ጋር ልምምድ ሰርተዋል። እንደዚህ አይነት ውድድሮች የዚህ የፓይለት ፕሮጀክቱን ጨምሮ የታዳጊ ፕሮጀክት ስራዎች የእግር ኳሱን ለማሳደግ ከስር ያለው የታዳጊ ፕሮጀክት ላይ ያለውን በመመገብ እንግዲህ ጥሩ ሰንሰለት ትስስር በመፍጠር ለእግር ኳሱ እድገት የራሱ የሆነ አስተዋጽኦ ይኖረዋል። እንግዲህ ይሄ ጅምር መጠናከር ይኖርበታል በተደራጀ መልኩ ማለት ነው። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የምንመለከተው በሳምንቱ መጨረሻ ቀናት በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎችን ይሆናል። ቅድሚያ የምናገኘው የእንግሊዝ ፕሪሚየር ሊግ ነው። የእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ቅዳሜ ነው ተደርጓል። በሳምንቱ ተጠባቂ ጨዋታ የነበረው ትናንት በኢቲሃድ ስቴዲየም ማንቸስተር ሲቲና ማንቸስተር ዩናይትድ ያደረጉት ጨዋታ ነው። የጨዋታ በማንቸስተር ሲቲ 3-0 አሸናፊነት ተጠናቋል። ኤርሊንግ ሃላንድ በ53ኛና በ68ኛው ደቂቃ ሁለት ግቦችን ሲያስቆጥር ፊል ፎደን ቀሪዋን ጎል በ18ኛው ደቂቃ ከመረብ ላይ አሳርፏል። በዚህ ጨዋታ እንግዲህ ማንቸስተር ሲቲ የአምናው ካቻምና የነበረው ቡድን ባይሆንም በመጠኑ መሻሻል የታየበት ማንቸስተር ሲቲ ነበረ። በአንጻሩ ማንቸስተር ዩናይትድ በጣም ደካማ እንቅስቃሴ አሳይቷል። በተለይም በመጀመሪያው ሳምንት ከአርሰናል ጋር ከነበረው ጨዋታ አንጻር ሲታይ በጣም ደከም ያለ እንቅስቃሴ አሳይቷል ማለት ነው። ይህን ጨዋታ ማንቸስተር ሲቲ አሸንፏል። ከጨዋታው በፊት ፔፕ ጋርዲዮላ አሁን ላለንበት የውድድር ዘመን በጣም ወሳኝ የሚባል አስተዋጽኦ የሚያደርግ ነው ሲል ከጨዋታው በፊት አስተያየት ሰጥቶ ነበር። እንግዲህ ይህን ጨዋታ በድል ተወጥቷል ማለት ነው። በአንጻሩ ሩበን አሞሪም ቡድናቸው ትችት እያስተናገደ ይገኛል። በተለይም ከጨዋታው በኋላ የ3-4-3 አሰላለፋቸው በጣም ያስተቻቸው ይገኛል። ተጫዋቾች እንዲባክኑ አድርጓል። የታክቲክ rigidity አለባቸው የሚል ነገር፣ በጣም ግትርነት አለባቸው የሚል ነገር በጣም የተነሳባቸው ይገኛል ማለት ይህን አሰላለፋቸውን የጨዋታ ፍልስፍናቸውን እንደሚቀይሩ ገልጿል። ይህንን ይቀይራሉ ብሎ የሚያስብ ሰው ካለ ከአሰልጣኝነቴ እለቃለሁ፣ ከአሰልጣኝነትን የማሰናበት ይችላል፣ ባለው የጨዋታ ፍልስፍና እቀጥላለሁ ሲሉ አስተያየታቸውን ሰጥተዋል ማለት ነው። እንግዲህ አሰልጣኝ ፔፕ ጋርዲዮላ በቡድናቸው ማሸነፍ ደስተኛ ቢሆኑ በቀጣይ የቡድናቸው ብቃቱን ማሻሻል እንዳለበት አልሸሸጉም። በቀጣይ ጨዋታዎች ላይ ብቃታችንን በማሻሻል በእንግሊዝ ፕሪሚየር ሊግ ጥሩ ተፎካካሪ ለመሆን እንጥራለን ሲሉ አስተያየታቸውን ሰጥተዋል። ሩበን አሞሪም እንግዲህ ከጨዋታው በኋላ ቀጣይ ከቼልሲ ጋር የሚያደርጉት ጨዋታ በጣም ወሳኝ እንደሆነ የተገለጸ ይገኛል። በዚህ ጨዋታም ሽንፈት የሚያስተናግዱ ከሆነ በቀጣዩ ሳምንት የበለጠ ጫና ውስጥ ሊገቡ እንደሚችል የቀድሞ ማንቸስተር ዩናይትድ ተጫዋችና የስካይ ስፖርት ተንታኝ ጋሪ ኔቪል አስተያየቱን ሰጥቷል ማለት ነው። ማንቸስተር ዩናይትድ እንግዲህ እስካሁን ባደረጋቸው ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። በ4 ነጥብ 14ኛ ደረጃን ይዞ ይገኛል። በአንጻሩ ማንቸስተር ሲቲ በ6 ነጥብ ስምንተኛ ደረጃን ይዞ ተቀምጧል ማለት ነው። የሳምንቱ ተጠባቂ ጨዋታ በማንቸስተር ዩናይትድ አሸናፊነት ተጠናቋል ማለት። ሌላኛው በዚህ ዕለት የተደረገው ጨዋታ የሊጉ የወቅቱ አሸናፊ ሊቨርፑል ከበርንሊ ጋር ያደረጉት ነበር። የበተርፎርድ ትላንትና ከቀኑ 10 ሰዓት ላይ የተደረገው ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። መሐመድ ሳላህ በ95ኛው ደቂቃ በፍጹም ቅጣት ምት ያስቆጠረው ግብ ሊቨርፑልን ወሳኝ 3 ነጥብ እንዲያገኝ አድርጎታል። በ12 ነጥብ የሊጉ መሪነት በድጋሚ ከአርሰናል ተረክቧል ማለት በጣም ፈታኝ ጨዋታ ነበረ። በጨዋታው መጨረሻ በባከነ ሰዓት በተገኘው የፍጹም ቅጣት ምት እንግዲህ ሳላ ግቡን በማስቆጠር ሊቨርፑልን በሊጉ መሪነት እንዲቀጥል አድርጎታል። ኢብራሂማ ኮናቴ የጨዋታው ኮከብ ተጫዋች ሆኖም ተመርጧል ማለት ነው። ሌሎች ጨዋታዎችን ስንመለከት ቅዳሜ በነበሩ ጨዋታዎች አርሰናል ኖቲንግሃም ፎረስትን 3-0 በሆነ ውጤት አሸንፏል። ማርቲን ዙቢሜንዲ አዲሱ ፈራሚ ሁለት ግቦችን አስቆጥሯል። በተለይ መጀመሪያ ላስቆጠራት ግብ ግሩም የምትባል ነበረች። ቀሪዋን ጎል ደግሞ አዲሱ ፈራሚ ስዊድናዊ አጥቂ ቪክቶር ዮኬሬሽ አስቆጥሯል። ማለት ሌላ መርሃ ግብሮችን ስንመለከት ቦርንማውዝ ብራይተን 2-1 ሲያሸንፍ፣ ክሪስታል ፓላስ ከሰንደርላንድ 0-0፣ ኤቨርተን ከአስቶን ቪላ በተመሳሳይ 0-0 ተለያይቷል። ፉላም ሊድስ ዩናይትድን 1-0 በሆነ ውጤት አሸንፏል። ኒውካስትል ዩናይትድ ወልቭስን 1-0 በሆነ ውጤት አሸንፏል። ዌስትሃም ዩናይትድ ከቶተንሃም ባደረጉ ጨዋታ ቶተንሃም በለንደን ደርቢ ከሜዳ ውጭ በለንደን ስቴዲየም ዌስትሃምን 3-0 አሸንፏል። ቅዳሜ ማምሻውን በተደረገ ጨዋታ ብሬንትፎርድና ቼልሲ 2 አቻ ተለያይተዋል። እንግዲህ በተለይም ብሬንትፎርድ ተሸነፈ ሲባል በ94ኛው ደቂቃ የተቆጠረበት ያስቆጠረው ጎል እንግዲህ ቼልሲ 2 ነጥብ እንዲያጣ አድርጎታል። ኤንዞ ማሬስካ ከጨዋታው በኋላ በሰጡት አስተያየት ደስተኛ አለመሆናቸውና የሚያሳፍር ሲሉ ገልጸውታል። ነጥብ መጣል አልነበረብንም ሲሉ አስተያየታቸውን ሰጥተዋል ማለት ነው። ውጤቱን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ሊቨርፑል በ12 ነጥብ ይመራል። አርሰናልና ቶተናም፣ ቦርንማውዝ በተመሳሳይ 9 ነጥብ በግብ ክፍያ ተበላልጠው ከሁለተኛ እስከ አራተኛ ደረጃ ያለውን ይዟል። ቼልሲ በ8 ነጥብ አምስተኛ፣ ኤቨርተን በ7 ነጥብ ስድስተኛ፣ ሰንደርላንድ በ7 ነጥብ ሰባተኛ ደረጃ ላይ ይገኛሉ። ቅድም እንዳነሳሁት ማንቸስተር ሲቲ በ6 ነጥብ ስምንተኛ ደረጃ ላይ ይገኛል ማለት ነው። ሌላ የምንመለከተው የስፔን ላሊጋ ይሆናል። የስፔን ላሊጋ መርሃ ግብርም እንግዲህ ተከናውኗል ማለት ነው። ቅዳሜ ከተጀመረው ጨዋታ ስንጀምር ሊቨርፑል ሪያል ማድሪድ ባደረገው ጨዋታ ከሜዳ ውጭ ከሪያል ሶሴዳድ 2-1 በሆነ ውጤት አሸንፏል። ኪሊያን ምባፔና አርዳ ጉለር ግቦቹን አስቆጥሯል። ዳኒ ኦያርዛባል ለሪያል ሶሴዳድ በፍጹም ቅጣት ምት ብቸኛዋን ጎል አስቆጥሯል። በዚህ ጨዋታ ላይ የስፔናዊ የሪያል ማድሪድ ተከላካይ ዲን ሁይሰን በቀይ ካርድ ወጥቷል። በጣም አወዛጋቢ ቀይ ካርድ ነበር። ከጨዋታው በኋላ የሪያል ማድሪድ አሰልጣኝ ዣቢ አሎንሶ ቀይ ካርዱ አያሰጥም ሲል አስተያየቱን ሰጥቷል ማለት ነው። እንግዲህ በይህን ውጤት ተከትሎ ሪያል ማድሪድ ከአራት ጨዋታዎች አራቱን በማሸነፍ አሁንም በመሪነቱ ቀጥሏል ማለት ነው። ትናንት ማምሻውን በተደረገው ሌላኛው ጨዋታ የወቅቱ የሊጉ አሸናፊ ባርሴሎና ካምፕ ኑ ላይ ቫሌንሺያን 6-0 በሆነ ሰፊ ግብ ልዩነት አሸንፏል። ፌርሚን ሎፔዝ 2፣ ራፊኒያ 2፣ ሌዋንዶስኪ 2 2 ግቦችን በማስቆጠር እንግዲህ ባርሴሎና በጣም በሰፊ ግብ ልዩነት ሀያል የነበረውን በቅርብ ጊዜ ሀያል የነበረውን ቫሌንሺያ አሸንፏል። ቫሌንሺያ በአሁኑ ሰዓት ጥሩ ወቅታዊ ብቃት ላይ የሚገኝ ቡድን ነው። እንግዲህ 6-0 መሸነፉ እንግዲህ በጣም ያልተጠበቀ ውጤት ሆኗል ማለት ነው። አጠቃላይ እነዚህ ሁለቱ ቡድኖች ያደረጓቸው ጨዋታዎች የሳምንቱ ተጠባቂ የነበሩ ጨዋታዎች ነው። ሌሎች ውጤቶች ስንመለከት ጌታፌ ሪያል ኦቪዬዶን 2-0 አሸንፏል። አትሌቲክ ቢልባኦ በዲፖርቲቮ አላቬስ ያልተጠበቀ 1-0 ሽንፈት በሜዳው አስተናግዷል። አትሌቲኮ ማድሪድ ቪያሪያልን 2-0 በሆነ ውጤት አሸንፏል ማለት። ውጤቱን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ሪያል ማድሪድ በ12 ነጥብ ይመራል። ባርሴሎና በ10 ነጥብ ይከተላል። አትሌቲኮ ቢልባኦና ጌታፌ በተመሳሳይ 9 ነጥብ ሶስተኛና አራተኛ ደረጃን ይዟል ማለት ነው። ሌላኛው የምንመለከተው የጣሊያን ሴሪያ ይሆናል። የጣሊያን ሴሪያም እንግዲህ ሶስተኛ ሳምንቱ ላይ ደርሷል። በሶስተኛ ሳምንት መርሃ ግብሮች የወቅቱ የሊጉ አሸናፊ ናፖሊ ድል ቀንቶታል። ከሜዳ ውጭ ፊዮረንቲናን 3-1 አሸንፏል። ከማንቸስተር ሲቲ ለቆ በክረምቱ የዝውውር መስኮት ወደ ናፖሊ ያመራው ኬቨን ደብሮይነ በፍጹም ቅጣት ምት፣ ራስመስ ሆጅሉንድ የማንቸስተር ዩናይትዱ ተጫዋች በውሰት እየተጫወተ ይገኛል። እሱም ግብ አስቆጥሯል። ቤኩዌማ ቀሪዋን ግብ አስቆጥሯል ማለት ነው። ናፖሊ እነዚህ ግቦችን ያስቆጠሩ ተጫዋቾች ናቸው። ራኒሪ በ79ኛው ደቂቃ ለፊዮረንቲናን ከሽንፈት ያልታደገችውን ግብ ከመረብ ላይ አሳርፏል ማለት ነው። በድንቅ እንቅስቃሴ ላይ የሚገኘው ጁቬንቱስ ኢንተር ሚላንን 4-3 አሸንፏል። ኬሊ፣ ይልዲዝ፣ ቱራም እና አዚች ግቦቹን አስቆጥሯል። ቻላኖግሉ ለግቦችን ሲያስቆጥር ለኢንተር ሚላን ቱራም ቀሪዋን ግብ አስቆጥሯል ማለት ነው። ጁቬንቱስ በጥሩ አጀማመር ላይ ይገኛል ማለት ነው። እስካሁን ያደረጋቸውን ጨዋታዎች በሙሉ አሸንፏል። ሌሎች የጣሊያን ሴሪያ የሶስተኛ ሳምንት መርሃ ግብር ውጤቶችን ስንመለከት ሮማ ከቶሪኖ ባደረጉት ጨዋታ ቶሪኖ 1-0 ሮማን አሸንፏል። አትላንታ ሊቼን 4-1 አሸንፏል። ኡዲኔዜ ከሜዳ ውጪ ፒሳን 1-0 አሸንፏል። ሳሱሎ ላዚዮን 1-0 አሸንፏል። ኤሲ ሚላን በሉካ ሞሪች ብቸኛ ጎል ቦሎኛን ትላንትና 1-0 ውጤት ማሸነፉ የሚታወስ ነው ማለት ነው። ይህንን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ናፖሊ በ9 ነጥብ ይመራል። ጁቬንቱስን በተመሳሳይ 9 ነጥብ ይዞ በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ይገኛል። ኡዲኔዜ 7 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል። ጥሩ እንቅስቃሴ እያደረገ የሚገኘው አዲስ አዳጊ ክሬሞኔንሴ 6 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ኤሲ ሚላን 6 ነጥብ አምስተኛ፣ ሮማም በተመሳሳይ 6 ነጥብ በግብ ክፍያ ተበልጦ ስድስተኛ ደረጃ ይዟል ማለት ነው። አምና ጥሩ እንቅስቃሴ ያደረገው አትላንታ በ5 ነጥብ ሰባተኛ ደረጃ ላይ ይገኛል። ሌላኛው የምንመለከተው የጀርመን ቡንደስሊጋ ነው። እንደዚሁ የጀርመን ቡንደስሊጋ ጨዋታዎች በሳምንቱ መጨረሻ ቀናት እንዲሁ ተከናውኗል። የአምናው የሊጉ አሸናፊ ባየር ሙኒክ ቅዳሜ ዕለት ባደረገው ጨዋታ ሃምበርግን 5-0 በሆነ ሰፊ ግብ ልዩነት አሸንፏል። ሃሪ ኬን በጨዋታና ፍጹም ቅጣት ምት ሁለት ግቦችን አስቆጥሯል። ፓቭሎቪች፣ ሰርጌ ግናብሪና ሉዊስ ዲያዝ ቀሪዎቹን ግቦች አስቆጥረዋል ማለት ነው። ሌላኛው እንግዲህ ቦሩሲያ ዶርትሙንድ ነው። ቦሩሲያ ዶርትሙንድ ከሜዳ ውጭ ኤፍሲ ሃይደንሃይምን 2-0 በሆነ ውጤት አሸንፏል። ሴሩ ጉራሲና ማክሲሚሊያን ቢየር ለቦሩሲያ ዶርትሙንድ ግቦቹን አስቆጥሯል ማለት። ኢንትራክት ፍራንክፈርት የካቻምናው የሊጉ አሸናፊ በአርብ ዕለት ባደረገው ጨዋታ 3-1 በሆነ ውጤት አሸንፏል ማለት ነው። ኤሪክ ቴን ሃግን ባልተጠበቀ ሁኔታ ካሰናበተ በኋላ ባየር ሊቨርኩሰን በውድድር ዓመቱ ያሳካው የመጀመሪያው ድሉ ነው ማለት ይቻላል ማለት ነው። ሁለት ተጫዋች በቀይ ወጥቶ ነበረ በተቃራኒ ቡድን በኩል ማለት ነው። እንደዛ መሆኑ ለማሸነፍ ተቸግሮ ነበር። እንግዲህ ኢንትራክት ፍራንክፈርትን 3-1 በሆነ ውጤት አሸንፏል ማለት ነው። ይህን ውጤት ተከትሎ በውድድር ዓመቱ የመጀመሪያ ድሉን አሳክቷል ማለት ነው ባየር ሌቨርኩሰን። ይህንን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ባየር ሙኒክ በ9 ነጥብ ሊጉን እየመራ ይገኛል። ዶርትሙንድ ጥሩ እንቅስቃሴ እያደረገ ይገኛል። በ7 ነጥብ ሁለተኛ ደረጃ ላይ ይገኛል። ኮሎኝ በተመሳሳይ 7 ነጥብ ሶስተኛ ደረጃ ላይ ይገኛል በግብ ክፍያ ተበልጦ። ሴንት ፓውሊ በተመሳሳይ 7 ነጥብ አራተኛ ደረጃ ላይ ተቀምጧል ማለት ነው። ባየር ሊቨርኩሰን ስንመለከት ባየር ሊቨርኩሰን በ4 ነጥብ 10ኛ ደረጃ ላይ ይገኛል ማለት ነው። በስተመጨረሻ የምንመለከተው የፈረንሳይ ሊጓን ይሆናል። የፈረንሳይ ሊጓን እንደዚሁ አራተኛ ሳምንት ጨዋታዎች ተከናውነዋል ማለት ነው። የሊጉ መሪ ፒኤስጂ ሌንስን 2-0 በሆነ ውጤት አሸንፏል። ብራድሊ ባርኮላ በ15 እና በ51ኛው ደቂቃ ያስቆጠራቸው ግቦች ፒኤስጂ በአመቱ አራተኛ ድሉ እንዲያስመዘግብ አስችሎታል ማለት ነው። 12 ነጥብ ይዞ አሁንም ሊጉን እየመራ ይገኛል ማለት ነው። ሌላ ውጤቶችን ስንመለከት ሊል ቱሉዝን 2-1 አሸንፏል። ብረስት በፓሪስ ኤፍሲ 2-1 ተሸንፏል። ሜትስ ከአንጀርስ 1 አቻ ተለያይቷል። ስትራስቡርግ ሊሃቭሬን 1-0 ውጤት አሸንፏል። ሬንስ ሊዮንን 3-1 ያሸነፈበት ውጤት እንደዚሁ ተጠቃሽ ነው ማለት ነው። እንግዲህ ይህንን ውጤት ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ፒኤስጂ በ12 ነጥብ ሊጉን እየመራ ይገኛል። ሊል በ10 ነጥብ ይከተላል። ሞናኮ በ9 ነጥብ ሶስተኛ ደረጃ ላይ ይገኛል። ሊዮንም በተመሳሳይ 9 ነጥብ በግብ ክፍያ ተበልጦ አራተኛ ደረጃ ላይ ይገኛል። ስትራስቡርግም እንደዚሁ በ9 ነጥብ አምስተኛ ደረጃ ላይ ይገኛል። ሬንስ በ7 ነጥብ ስድስተኛ ደረጃ ላይ ይገኛል። በሳምንቱ መጨረሻ ድል የቀናው ማርሴ በ6 ነጥብ ሰባተኛ ደረጃን ይዟል ማለት ነው። በሳምንቱ መጨረሻ ቀናት በአውሮፓ ሊጎች የተደረጉ ጨዋታዎች ውጤቶች፣ አጠቃላይ ደረጃ ሰንጠረዦችና መረጃዎች ይህን ይመስላሉ። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።